ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ዕለተ ረቡዕ የካቲት 2 ቀን 2014 ዓ.ም ዕለታዊ ዜናዎችን ይዘን ቀርበናል። ከዕለታዊ ዜናዎቹ ጋር አብሬያችሁ ቆይታ የማደርገው አባይ ዘውዱ ነኝ። አርዕስተ ዜናዎችን አስቀድማለሁ። አሸባሪው ሸኔም በቄለም ወለጋ ዞን ጊዳሚ ወረዳም 168 ንጹሐን ሰዎችን መግደሉ ተገለጸ። 87 ንጹሐን በጅምላ በአንድ ቦታ ተገድለው ተገኝተዋል ተብሏል። በምስራቅ ወለጋ ዞን የተለያዩ ወረዳዎች ለስራ ጉዳይ ከከተማ የሚወጡ አማራዎች እገታና ግድያም እየተፈጸመባቸው ነው። አስከሬን አፋልጉን በሚል ለአቤቱታ ወደ አንገርጉትን ፖሊስ ጣቢያ የሄዱ ወጣቶችም ድብደባና እስር ተፈጽሞባቸዋል። በቄለም ወለጋም በአማራ ላይ የተፈጸመውን ጭፍጨፋ በተመለከተም የአማራ ህዝባዊ ኃይል ፋኖም የተሰማውን ጥልቅ ሐዘን ገለጸ። ገዢው ፓርቲና መንግስት ህዝቡ ራሱን የሚያድንበትና የሚከላከልበትን እድል እንዲፈጥሩም ጥሪ አቅርቧል። የሀገሪቱን ቀጣይነት አጥብቀው የሚሹ ኢትዮጵያውያን ሁሉ በአማራ ህዝብ ላይ እየደረሰ ያለውን ግፍ ያቆም ዘንድ እንዲያወግዙ ብሎም ከህዝቡ ጎን እንዲቆሙ ሲል የአማራ ተማሪዎች ማህበር አተማ ጥሪ አቀረበ። መንግስት በሴቶች ላይ እየደረሰ ያለውን ጥቃት ለማስቆም መስራት አለበት ሲሉም የተለያዩ አደረጃጀቶች በጋራ ባወጡት መግለጫ አሳሰቡ። የአማራ ፋኖ በቋራ የተሳካም የምክክር መድረክና የልምድ ልውውጥ ማካሄዱ ተገልጿል። በህልውና ዘመቻው ለተሳተፉና መስዋዕትነት ለከፈሉ አካላት በተሰጠው የእውቅናና የምስጋና መርሃ ግብር መሳተፍ ሲገባን ተለይተን ቀርተናል ሲሉ ከምዕራብ አርማጭሆም የቆሰሉ ሚሊሾች ቅሬታ አቀረቡ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት ወይዘሮ አዳነች አቤቤም የፊታችን አርብ የካቲት 4 ቀን በጽርሐ መንበረ ፓትርያርክ ተገኝተው ማብራሪያ እንዲሰጡ የሚጠይቅ ግልጽ ደብዳቤ ጻፈ። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን እኒህና ሌሎች ዜናዎችንም ይዘን ቀርበናል። እንድትከታተሉን በአክብሮት እየጠየቅን ወደ ዝርዝር ዜናዎቹ እናመራለን። አሸባሪው ሸኔም በቄለም ወለጋ ዞን ጊዳሚ ወረዳም 168 ንጹሐን ሰዎችን መግደሉ ተገልጿል። 87 ንጹሐን በጅምላ በአንድ ቦታ ተገድለው ተገኝተዋል ነው የተባለው። አሸባሪው ሸኔ በጊዳሚ ወረዳ 168 ንጹሐንን መግደሉን በኦሮሚያ ክልል የቄለም ወለጋ ዞን አስተዳደር አስታውቋል። የቄለም ወለጋ ዞን አስተዳደር ተወካይና የዞኑ አስተዳደር ጽሕፈት ቤት ኃላፊ አቶ ኢብሳ በሻም ለኢትዮጵያ ፕሬስ ድርጅት እንደገለጹት በጊዳሚ ወረዳም አሸባሪው ሸኔም ዘግናኝ ግድያዎችና የንብረት ውድመት ፈጽሟል። በወረዳው በተለያዩ ቦታዎች 81 ሰዎችን እንዲሁም በጅምላ ተገድለው አስከሬናቸው አንድ ቦታ የተገኙ ደግሞ 87 ሰዎችን በድምሩ 168 ንጹሐን መገደላቸው ነው የተገለጸው። አሸባሪው ሸኔ በወረዳው በቆየበት ጊዜም 30 የመንግስት ተቋማትን ንብረቶችን ማውደሙንና ዝርፊያ መፈጸሙንም አስታውቀዋል። አገልግሎት ሰጪ ተቋማት የሚጠቀሙባቸው መሳሪያዎች፣ ተሽከርካሪዎች፣ ኮምፒውተሮችና ሰነዶች ዝርፊያና ውድመት ደርሶባቸዋል ብለዋል። የወረዳው አስተዳደር ጽሕፈት ቤት ከተማ ማዘጋጃ ቤትና ፖሊስ ጣቢያንም ማቃጠሉን የተነገረው የሽብር ቡድኑ በትምህርት ዘርፉና በጤናው ዘርፍ ከፍተኛ ጉዳት አድርሷል ሲል ኢፒድ ዘግቧል። በምስራቅ ወለጋ ዞን የተለያዩ ወረዳዎች ለስራ ጉዳይ ከከተማ የሚወጡ አማራዎች እገታና ግድያም እየተፈጸመባቸው ነው። አስከሬን አፋልጉን በሚል አቤቱታ ወደ አንገርጉትን ፖሊስ ጣቢያ ያቀኑ ወጣቶችም ድብደባና እስር ተፈጽሞባቸዋል። በምስራቅ ወለጋ ዞን አንገርጉትን ጨምሮ በተለያዩ ወረዳዎች ለስራ ጉዳይ በሚል 100 ሜትር በማይሞላ ርቀት የሚወጡ አማራዎች በማንነታቸው የተነሳም ተደጋጋሚ እገታም እና አሰቃቂ ግድያ እየተፈጸመባቸው መሆኑ ይታወቃል። ዳውድ ካሴ ይባላል። በአንገርጉትን ከተማ የሚኖር የአንድ ልጅ አባት ነው። ብዙ ሺህ አማራዎች በአሸባሪው ኦነግ ሸኔና በግብረ አበሮቹ ተፈናቅለውም በከፍተኛ ስቃይ ከሚኖሩበት አንገርጉትን ከተማ ወጣ ብሎም ጥር 29 ቀን 2014 ዓ.ም ለስራ በሚል መውጣቱ ተገልጿል። ይሁን እንጂም ለስራ ጉዳይ ብሎ ከአንገርጉትን በቅርብ ርቀት የወጣው ዳውድ ካሴም ምሽት ላይ ወደ ቤቱ ለመመለስ አልቻለም። እንደወጣ በዛው ቀረ እንጂ። ቤተሰብና የአንገርጉትን ነዋሪዎች ስልክ በመደወል ስላለበት ሁኔታ ለማጣራት ቢሞክሩም ስልኩ በጽንፈኛው ኦነጋውያን እጅ ገብቷል። እስካሁን በእገታ አድራሻው የጠፋውን አቶ ዳውድ ካሴን ለማፈላለግ አንድም የጸጥታ አካል ሙከራ አላደረገም ሲሉ ይከሳሉ ነዋሪዎቹም። አስክሬን አፋልጉን በሚል ለአቤቱታ ወደ አንገርጉትን ፖሊስ ጣቢያ የሄዱ ወጣቶችም አደባባይ ላይ በሰደፍ ድብደባና እስር ተፈጽሞባቸዋል። አቶ ዳውድ ካሴም በጫካ እየፈለጉ የነበሩ ወጣቶችም ጥር 8 ቀን 2014 ዓ.ም ታግተው ደብዛቸው የጠፉ ሁለት የአማራ ልጆችን አጽም መንደር 4 በሚባል አካባቢ አግኝተዋል። ስርዓተ ቀብራቸውም ጥር 30 ቀን 2014 ዓ.ም በአንገርጉትን ከተማ ተፈጽሟል። ጥር 8 ቀን 2014 ዓ.ም በኦነግ ሸኔ የሽብር ቡድንና በተባባሪዎቹ ታግተው ደብዛቸው ከጠፉት 8 አማራዎች መካከል በወቅቱም የስድስቱ አስከሬን መገኘቱ ይታወሳል። መንግስት ቢያንስ አስከሬን ሊያፋልግን ይገባል በሚል ለአቤቱታ ወደ አንገርጉትን ፖሊስ ጣቢያ ከሄዱት መካከል ኢብራሂም ሁሴን፣ ኢብራሂም ወርቁናም ሌሎች ወጣቶች መታሰራቸውም ተነግሯል። አህመድ አሊ የተባለ ነዋሪም የኦሮሚያ ልዩ ኃይል የጠፋውን ሰው መዳረሻ ማወቅ አለብንና አምጽ ብለሃል በሚል ሽፋን በአደባባይ በሰደፍ ቀጥቅጠው ጥለውት መሄዳቸው ነው የተነገረው። ከፍተኛ ድብደባ የተፈጸመበት አህመድ አሊ በሕይወት መትረፉና በሕክምና እየታገዘ መሆኑን የተነገረው።
ንጹሐን ማንነታቸው ብቻ እንደ ወንጀል እየተቆጠረም እየታገቱም እየተገደሉና እየተፈናቀሉ በመሆኑ ፍትህ ይሰጠን በሚል ላለፉት 3 ዓመታት ለመንግስት ጥሪ ቢደረግም አንዳች መፍትሄ አልተገኘም። በአንገርጉትን ብቻም ያለምንም ሰብአዊ እርዳታም በአፈና ላይ ያለው በብዙ ሺህ የሚቆጠር አማራ አሁንም የድረሱልን ጩኸት እያሰማ ነው። በኦሮሚያም የተለያዩ አካባቢዎች ለዘመናት ከሚኖሩበት ቀዬ በገፍና በግፍ እየተፈናቀሉ ያሉ አማራዎች የሰብአዊ ድጋፍ እየጠየቁ ነው። ሀዋ መሐመድ ትባላለች። ነዋሪነቷ በምስራቅ ወለጋ ዞን ዋዩ ጥቃ ወረዳ ጉቴ አካባቢ ነው። ጉቴም ከ6000 በላይ ተፈናቃይ አማራዎች እነሱ እንዳሉት በመጠለያ ሳይሆን በመጠለያ ውስጥ ሆነውም ከሁለት ጊዜም የቦምብ የመወርወር ሙከራ እንደ ፈጣሪ ፍቃድ ተርፈዋል። የረሃቡ ጉዳይ ግን አሳሳቢ ነው። ያዘመረውን መሰብሰብ ስለማይችለውም ክምሩ ቤቱ ሁሉም ሀብት ንብረቱ ለተቃጠለበት ለኪረሞም፣ ለሃሮ አዲስ ዓለም፣ ለአንገርጉትን፣ ለቱልጋናም፣ ለሊሙ፣ ለዋዩ ጥቃም፣ ለጊዳ አያናም፣ ለአቢዶንጎሮ፣ ለአሙሩ፣ ለጃርዴጋ ጃርቴም፣ ለሃሮ እንዲሁም ለዳኖና ለኖኖ፣ ለጅባት፣ ለባቦ ገንቤል፣ ለመተከል፣ ለጠለምት፣ ለአደርቃይ፣ ለዋገምራም፣ ለአጣይም፣ ለወሎና ሌሎችም አካባቢዎች ይህ ይሰራል። በረሃብ፣ በስደት፣ በስነ ልቦናና በሁሉም መልኩ ጉዳት ከደረሰባቸው ሺዎች መካከል አንዷ ናት ሀዋ መሐመድ። መናገር የማይችለውን የ2 ዓመት ሕፃን ልጇን ለማዳን ተሸክማም የብዙ ሐኪሞችን በር አንኳኩታለች። አንዳንዶቹ ተፈጥሮ ነው ከማለት ውጭ ሊያግዟት አልቻሉም። ባለቤቷም ልጁን ተንከባክቦ ከማሳደግ ይልቅ መሸሸትን መርጧል። መከረኛዋ እናት በጊዜው እየታመመ የሚያስቸግራትን ሕፃን ለአይምሮዋ ለጭንቀት የዳረጋት አልበቃ ብሎም ዘር አጥንትና ሃይማኖትን እየቆጠረም የሚጨፈጭፍን የተደራጀ ገዳዮችን ቡድን ድርጊት ስትመለከት በእጅጉ ተከፋ። እሷም በማንነቷ አማራ በመሆኗም ከአሸባሪውና ወራሪው ኦነግ ሸኔናም ከርኩስ ዓላማ ተጋሪዎቹ ጥቃት ለማምለጥ ስትል ከምስራቅ ወለጋ ዞን ዋዩ ጥቃ ወረዳ ጉቴም ሸሽታ ደብረ ብርሃን ገብታለች። በደብረ ብርሃን ጠባሴ አካባቢ ቻይና በሚባለው ካምፕ ከ5333 በላይ ተፈናቃዮች ጋር ተቀላቅላ አስከፊው ኑሮ እየገፋች ትገኛለች። ሶስቱ ብሎክ በሰው ሞልቶ መንቀሳቀሻ የለም፣ ጭንቅ ነው። አንዱ አንዱን እየረገጠ አምስት ሰው በአንድ ፍራሽ ላይ ይተኛል። ብሎኩ በመሙላቱ በግቢው ውስጥ ሜዳ ላይ ከፍተኛ ቁጥር ያለው ሕዝብ ተኝቶ ሌሊት ብርድ፣ ቀን ፀሐይ ሲያሰቃየው ይውላል። ሀዋ መሐመድ ህመሟ ብዙ ነው። ከምንም በላይ ግን የልጇ የጤንነት ጉዳይ ያሳስባታል። በመሆኑም ነጋም መሸም ሕፃኑን ከእጇ አትለየውም። ሀዋ መሐመድን ለመርዳት የምትፈልጉ ስልክ ቁጥር 0913 01 55 22፣ አካውንት ቁጥር በኢትዮጵያ ንግድ ባንክ የተከፈተ 1000 30 78 04 291፣ መሐመድ መሲን ወርቁ። እባካችሁም ይቺ ባለቤቴ ነፍሰ ጡር ነች፣ መጫትም ነች፣ እንዴት ነው ቢላቸው መልሳቸው ትቀመጥ ማታ መጠን እንገላግላችኋለን አሉን። ይህ ከምዕራብ ሸዋ ዞን ዳኖ ወረዳም ከቀያቸው ሁለት ልጃቸውና ባለቤታቸውን ጥለው የተፈናቀሉ እናት ባለቤታቸው ለአሳዳጆች ያቀረቡት ሰሚ ያጣ ተማጽኖ ነው። ጉርሾ ተፈራ ትባላለች። ነዋሪነቷ በኦሮሚያ ክልል ምዕራብ ሸዋ ዞን ዳኖ ወረዳ ነበር። ሁሉም አንድ ኢትዮጵያዊ ነው በሚል አንድ የኦሮሞ ተወላጅን አግብታ ሶስት ልጆችን አፍርታለች። አማራ ላይ ያነጣጠረ ጥቃት በሚፈጸምበት ወቅት ምንም እንኳ ባለቤቷ ኦሮሞ መሆኑ ቢታወቅም ጽንፈኞቹ አይናቸውን ወደ ጉርሾ ተፈራ ላይ አነጣጠሩ። በወቅቱ እርጉዝ የነበረችው እናት ከምናርድሽ ውጪ ተባልኩ ትላለች። ሕይወቴም ይበልጥብኛል ብላ ባለቤቷንና ሁለቱ ልጆቿን ጥላ ከቀይዋ ለመልቀቅ ተገደደች። አንዱ የ3 ዓመት አንዷ ደግሞ የ5 ዓመት ሕፃን ልጆች ናቸው። አሁን ላይ ይኑሩ ይሙቱም አላውቅም ነው የምትለው። ባለቤቷም እባካችሁ ይቺ ባለቤቴ ነፍሰ ጡር ነች፣ እመጫትም ነች፣ እንዴት ነው ቢላቸውም መልሳቸው ትቀመጥ ማታ መጠን እንገላግላችኋለን የሚል ሆነ። እናርዳታለን ማለታቸው ነው። ይኸው ጭንቅላቴም ዞሯል። እኔ ጠዋትና ማታ በልጆችም ራሱ አዝናለሁ ትላለች ወይዘሮ ጉርሾ። ከምዕራብ ሸዋ ዞን ዳኖ ወረዳ የተፈናቀለችው ወይዘሮ ጉርሾ ጥር 27 ቀን 2014 ዓ.ም ወንድ ልጅ በደብረ ብርሃን መጠለያ ካምፕ በሰላም ተገላግላለች። በደብረ ብርሃን መጠለያ ካምፕ ከገባች ገና 15 ቀን ሆኗታል። ወይዘሮ ጉርሾ ተፈራን መርዳት ለምትፈልጉም ስልክ ቁጥር 0972 51 40 68፣ በአቢሲኒያ ባንክ የተከፈተ አካውንት ቁጥር አቢሲኒያ ባንክ 32 58 63 57 አንዳርጋ። በቄለም ወለጋ በአማራ ላይ የተፈጸመውን ጭፍጨፋ በተመለከተም የአማራ ሕዝባዊ ኃይል ፋኖ የተሰማውን ጥልቅ ሐዘን ገለጸ። ገዢው ፓርቲና መንግስት ህዝቡ ራሱን የሚያድንበትንና የሚከላከልበትን እድል እንዲፈጥሩም ጥሪ አቅርቧል። የአማራ ህዝባዊ ኃይል በቄለም ወለጋ አማራዎች ላይ የተፈጸመውን እልቂት በተመለከተም የሚከተለውን መግለጫ አውጥቷል። በፋኖና በሌሎችም አደረጃጀቶች ትግል ህወሓት ከ4 ኪሎ ቢባረርም ህዝባችን ላይ የተጀመረው ጅምላ ግድያ ተጠናክሮ ቀጥሏል።
በተለይም ባለፉት 4 ዓመታት ውስጥ በሁሉም የኦሮሚያ አካባቢዎች በዋናነት በወለጋ፣ በሐረርጌም፣ አርሲ፣ ጅማና ሌሎችም በአማራ ሕዝብ ላይ ለተፈጸሙ ዘግናኝ ጭፍጨፋዎች መንግስት ችግሩን የሚመጥን እርምጃ ባለመውሰዱ ጅምላ ግድያው ሊገታ አልቻለም ነው ያለው። ይህ በአማራ ላይ የሚደርሰው ጭፍጨፋም ተባብሶ ቀጥሎም በትናንትናው ዕለት 168 ንጹሐን አማራዎች በቄለም ወለጋ መጨፍጨፋቸውን በመንግስት ሚዲያ በኩል ይፋ ተደርጓል። የእነዚህን የንጹሐን አማራዎች ጭፍጨፋም የአማራ ህዝባዊ ኃይልን በእጅጉ አሳዝኖታል። ከዚህም ባሻገር በኢትዮጵያ የተለያዩ ክልሎች ግልጽ ጦርነት በመካሄድ ላይ ሲሆን በተለይም በሰሜን ጎንደር፣ በሰሜን ወሎም እንዲሁም በአፋር ክልል እየተደረገ ያለው ጦርነት ውድ የሆነውን የዜጎች ህይወት እየቀጠፈ ነው። በአዲስ አበባም ለዘመናት ያለምንም የጸጥታ ችግር ይከናወኑ የነበሩ ህዝባዊ በዓላት ላይ የሰው ህይወት ሲጠፋ ታይቷልም ብሏል። የእነዚህ ሁሉ ችግሮች ዋነኛ ምክንያት መንግስት የዜጎችን ደህንነት የማስከበር መሰረታዊና መንግስታዊ ግዴታውን መወጣት አለመቻሉም አለመፈለጉ እንደሆነ እንገነዘባለን ያለው የአማራ ህዝባዊ ኃይል ፋኖ። በተጨማሪም ሀገራችን በተለይም የአማራ ህዝብ እያስተናገዳቸው ያሉት እነኚህና ሌሎችም ችግሮች ከመንግስትና ከብልጽግና ፓርቲ አቅም በላይ እንደሆኑ እንረዳለን ብለዋል። በመሆኑ ገዢው ፓርቲና መንግስት ይህንን ተገንዝበው ህዝቡ ራሱን የሚያድንበትና የሚከላከልበትን እድል እንዲፈጥሩ ወይም ክፍት እንዲያደርጉም ነው ጥሪ ያቀረበው። ለመላው የአማራ ህዝብ መጽናናትንም ተመኝቷል። የሀገሪቱን ቀጣይነት አጥብቀው የሚሹ ኢትዮጵያውያን ሁሉ በአማራ ህዝብ ላይ እየደረሰ ያለውን ግፍ ያቆም ዘንድ እንዲያወግዙ ብሎም ከህዝቡ ጎን እንዲቆሙ ሲል የአማራ ተማሪዎች ማህበር አተማ ጥሪ አቅርበዋል። ከአማራ ተማሪዎች ማህበር በኦሮሚያ ክልል እየተሰቃዩ እየተገደሉ ያሉትን አማራዎች አስመልክቶም የተሰጠው መግለጫም እንደሚከተለው ቀርቧል። የአማራ ህዝብ ላለፉት ግማሽ ክፍለ ዘመን በተሰራበት የሐሰት ትርክት ምክንያት ደሙን አፍስሶ አጥንቱን ከስክሶ በሰራት ሀገሩም አንገቱን ቀና አድርጎ መራመድ እንዳይችል ብቻም ሳይሆን ከምድረ ገጽ ዘሩ እንዲጠፋም የተፈረደበት እስኪመስል ድረስ መከራ ስቃዩን እያየ ሲሰቃይ ቆይቷል ብሏል። አሁንም ድረስ ይህ ስቃይ እንደቀጠለ ነው የገለጸው። ከባለፉት 3-4 ዓመታት ወዲህ ራሱን የኦሮሞ ነጻ አውጪ ግንባር ነኝ ብሎ የሚጠራው አሸባሪ ድርጅት በኦሮሚያ ክልል ምስራቅ ወለጋ፣ ምዕራብ ሸዋና ሌሎች አካባቢዎች እጅግ በጣም ዘግናኝ የሆነ ግፍ እየፈጸመ ይገኛልም ብሏል። በተለይም ደግሞ በዚህ ወቅት በምስራቅ ወለጋና ምዕራብ ሸዋ ዞን አካባቢ የሚገኙ ህዝባችን የአማራ ህዝብ በጅምላ እየተገደለና መውጫ መግቢያ አጥቶም እየጮኸ ይገኛል። አሁን ላይ እየተካሄደ ያለው የዘር ጭፍጨፋም በህወሓት ዘመን ካለው የዘር ማጥፋት በተለየ ሁኔታ የሚብሰውና የረቀቀው ደግሞ የጠላቶቻችን ጠላት በመምሰል በውስጥ አንድነታቸውን በማጉላት በፈለጉት መንገድ እየተማከሩ ጥንት ከጽንሰት እስከ ውልደት የገነቡትን የአማራ ህዝብ የማጥፋት ቃል ኪዳናቸውን እየተገበሩና እያስፈጸሙ መሆኑን ነው የገለጸው። አማራና የአማራ የሆነውን ሁሉ ከመሬቱና ከርስቱ ውጭ አምርሮ የሚጠላው የኦሮሞ ነጻነት አውጪ ግንባር ኦነግ ሸኔም ከአብሮ አደጉ ህወሓትና ከአሳዳጊዎቹ ጸረ ኢትዮጵያ ኃይሎች የወረሰውን ዘመን ተሻጋሪ መጥፎ አሰቃቂ ግድያም በህዝባችን ላይ በዓለም ላይ ተደርጎ የማይታወቅ ሁኔታ ግፍ እየፈጸመ ይገኛል ብሏል የአማራ ተማሪዎች ማህበር አተማም። ይኸውም ግፍ ላለፉት ዓመታት በተለይም ደግሞ በዚህ 4 ዓመታት መከራው ያለማቋረጥ በየቀኑ በመቶዎች ሲገደል በትረ መንግስቱን የተቆናጠጠው የኦሮሚያ ብሔራዊ ክልላዊ መንግስት የሚጨፈጨፈውን የአማራ ህዝብ በዘላቂነት ከመታደግ ይልቅ በመዋቅሩ ስር በሚገኙት ከላይ እስከታች ያሉ አመራሮቹ ለኦነግ ሸኔ ሽፋን በመሆን መረጃዎችን በመስጠት እየተባበሩ ነው ሲልም ከሷል። የአማራን ህዝብ መሳሪያ አስመዝግቡ በማለት ትጥቅ ያለውን አማራም የኦሮሚያ ልዩ ኃይል ፖሊስ እንዲያስፈታ በማድረግ ጠንካራ አልደፈር ባይ ጀግኖችን ደግሞ ከኦነግ ሸኔ ጋር በጋራ በመሆን የማጥፋት ስራቸውን እየሰሩ ይገኛሉ ነው ያለው። ይህም ብቻ ሳይሆን የህዝባችን የአማራ ህዝብ ደም መፍሰስ ይቀጥል ዘንድ የሀገሪቱን በትረ መንግስት የተቆናጠጠው የፌዴራል መንግስት ፈቃዱን በዝምታ እየገለጸ ይገኛል ነው ያለው። በመሆኑም ማህበራችን አማራ ተማሪዎች ማህበር አተማ የሀገሪቱ ቀጣይነት አጥብቃችሁ ለምትሹ በአራቱ ማዕዘን የምትገኙ ኢትዮጵያውያን ሁሉ በአማራ ህዝብ ላይ እየደረሰ ያለው ግፍ ለአንዴና ለመጨረሻ ጊዜ ያቆም ዘንድ ከማውገዝም በላይ ከህዝባችን ጎን እንድትቆሙ ሲል ጥሪ ያቀርባል ያለው። በህዝባችን ስም ተወክላችሁ በፌዴራልም ይሁን በክልል የስራ ኃላፊነት ላይ የምትገኙ ባለስልጣናትና የአማራ ክልል መንግስት በህዝባችን ላይ እየደረሰ ያለውን ግፍና መከራም እንዲቆም ከምንጊዜውም በላይ ትኩረት ሰጣችሁ እንድትሰሩ ሲል ማህበሩ ጥሪውን ያቀረበ ሲሆን የማትችሉ ከሆነ ግን ለህዝባችን በጊዜም እንድታስታጥቁ ሲል ጥሪ ያቀርባል ብለዋል የአማራ ተማሪዎች ማህበር አተማ። ፋኖነት ከትውልድ የወረስነው አርበኝነት፣ ቁርጠኝነት፣ አልነካም ባይነትና ኢትዮጵያ ለዘመናት ነጻነቷን ጠብቃ የቆየችበት ታላቅ ሚስጥር ነው ሲል የአማራ ህብረት በሜልቦርን ገለጸ። ፋኖነት ዛሬም ሕያው ሆኖም የሀገራችን ሁነኛ ጠላት የትግሬ ወራሪ ቡድን በህዝባችን ላይ ጦርነት በከፈተበት ወቅት ፋኖ ከተሰማራበት የሙያ መስክ ሁሉ ተሰባስቦም በፍጹም ሀገራዊና ወገናዊ ፍቅር በራሱ ስንቅና ትጥቅ ከመከላከያም አማራ ልዩ ኃይልና ሚሊሻ ጋር በመቀናጀት ተፋልሞ ለትውልድ የሚሻገር ድል መቀዳጀቱን አውስቷል። እውነታው ይህ ሆኖ ሳለ የማዕከላዊ መንግስቱም ሰነድ አዘጋጅቶ ፋኖ የስርዓቱ የወደፊት ዋነኛ ስጋት በማድረግ የከሰሰው መሆኑን በመግለጫውም ጠቅሷል።
ትጥቅ ለማስፈታትም በተለያዩ መንገድ ሲገልጽ ይስተዋላል። ይህም ካለፈው ከዘመነ ህወሓት የቀጠለው ጸረ አማራነት እንደሆነ እንገነዘባለን ሲልም ህብረቱ አክሏል። የአማራ ህብረት በሜልቦርን የኢትዮጵያን በተለይም ደግሞ የአማራን ወቅታዊ ሁኔታ በየጊዜው ባንክሮ እንደሚከታተልም ገልጿል። በመሆኑም እንዲታረሙ እንዲሁም ትኩረት እንዲያገኙ የሚሻቸው ጉዳዮችን ለተለያዩ አካላት እንደሚከተለው ጥሪ ያቀርባል። ለአማራ ብልጽግና የጥንቱ ኢህዴን ብአዴን የዛሬው የአማራ ብልጽግና ለአማራ ህዝብ ከታሪካዊ ጠላቶቹ ያልተናነሰ በደል አድርሷል። ትናንትና ቋንቋውን እየተናገሩ ባዕዳን እንመራዋለን ብለው ለ100 ዓመታት ወደ ኋላ መልሰውታል። ዛሬም ከአብራኩ የወጣን በማለት እየማሉ አማራው በኢትዮጵያ ስርዓተ መንግስት ውስጥ በሚገባው ልክ ተወክሎ ጥቅሙና ህልውናውን እንዳያስከብር አድርገው ለተረኛና ስግብግብ ቡድን አሳልፈው እየሰጡት ይገኛሉ ብለዋል። ዛሬም አልመሸምና የአማራን ህዝብ ድምፅ ሰምታችሁ መከታና የመዳኛ መንገዳችን የሆነውን ፋኖን በማደራጀት በማሰልጠንና በማስታጠቅ የህዝባችን እውነተኛ ደጀን ለማድረግ እንድትሰሩ በጥብቅ እንጠይቃለን ብለዋል። በጦርነቱ ወቅት የህይወት መስዋዕትነት ለከፈሉ እውቅና በተለያዩ ሁኔታ ጉዳት ለደረሰባቸው ደግሞ ተገቢውን ድጋፍ እንድታደርጉም እንጠይቃለን ያለው። ለፋኖ የአማራ ህዝብ በመጥላት የፖለቲካ ርዕዮታቸውን በማድረግ የተመሰረቱና ከግማሽ ምዕተ ዓመት በላይ የሆናቸው ጠላቶቹ በፖለቲካም ኢኮኖሚና ወታደራዊ ኃይል ከመቼውም ጊዜ በላይ የተደራጁ መሆኑን መላው አማራ እንደሚገነዘብ እንረዳለን። ይሁን እንጂ አማራን በኃይል ለማንበርከክ የሚመጣን ጠላት ዛሬም እንደ ትናንቱ የመመከቱ ተቀዳሚ ድርሻም የፋኖቻችን መሆኑን ሁላችንም እንገነዘባለን። መሆኑም አንድ አማራ ሆኖም ችግሮቻችንና ጊዜውን በሚመጥን መልኩ እንዲደራጅ በየትኛውም አካባቢ ያለ ፋኖ ጠንክሮ እንዲሰራ እንጠይቃለን። አማራ ህዝብ የተላለፈ መልእክት። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ በአማራ ስም በተለያየ መንገድ የተደራጃችሁ ተቋማት፣ ምሁራን፣ ወጣቶች፣ ጋዜጠኞችና የማህበረሰብ አንቂዎች ልጆችን ፋኖን ነቅቶ እንዲጠብቅና ምንጊዜም ከፋኖ ጎን እንዲቆም እንጠይቃለን። ፋኖን በተለያየ መልኩ ለመከፋፈል የሚሞክሩ አካላትም እንዲያስታግስ እናሳስባለን። ከ1983ቱ እንደ ማህበረሰብ ስህተታችን መማር ይኖርብናል። የሀገራችንና የትውልዱን የወደፊት ዕጣ ፈንታ በሚወስኑ ማንኛውም ፖለቲካዊ ሁነቶች ላይ አማራው ታሪኩንና የተጋረጡበትን ፈተናዎች በሚመጥን መልኩ መታገል እንዳለበት እናምናለን። ለአማራ የዲያስፖራ አባላት በውጭ ሀገራት የሚኖረው አማራ ተወላጅ ፋኖን ለመደገፍ የሚያደርገው ጥረት ከቅርብ ጊዜ ወዲህ ይበል የሚያሰኝ ቢሆንም ወጥና ተቋማዊ ያለመሆኑ በርካታ ክፍተቶች ይስተዋሉበታል። በተለያየ ሁኔታ የተደራጃችሁ በየሀገራቱ የምትንቀሳቀሱ የአማራ ማህበራት እንዲህ አይነት ክፍተቶች ፈር የማስያዝ ኃላፊነት የማህበራት በመሆኑ ተነጋግረን በማስተካከል ለወገናችን ከመቼውም ጊዜ በላይ አለኝታችን እንድናሳይ የአማራ ህብረት በሜልቦርን ጥሪ ያደርጋል። መንግስት በሴቶች ላይ እየደረሰ ያለውን ጥቃት ለማስቆም መስራት አለበት ሲሉ የተለያዩ አደረጃጀቶች በጋራ ባወጡት መግለጫ አሳሰቡ። መንግስት በሴቶች ላይ እየደረሰ ያለውን ጥቃት ለማስቆም መስራት አለበት ሲሉ ካሳሰቡት አደረጃጀቶች መካከልም የኢትዮጵያ ሴት ሰብአዊ መብቶች ተሟጋቾች ጥምረት፣ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል፣ የኢትዮጵያ ሰብአዊ መብቶች ጉባኤ፣ የመብቶችና ዲሞክራሲ እድገት ማዕከል፣ የኢትዮጵያ መገናኛ ብዙሃን ባለሙያ ሴቶች ማህበር፣ ስብስብ ለሰብአዊ መብቶች በኢትዮጵያ፣ የስቄም የሴቶች ልማት ማህበር፣ የምዥጅጎም ሎካ የሴቶች ልማት ማህበር፣ ሴታዊት ንቅናቄም፣ ትምራን ኢትዮጵያ፣ Health and Wellness ኢትዮጵያ ይገኙበታል። በሀገራችን በሴቶች ላይ የሚፈጸም ግድያና ጾታ መሰረት ያደረገ ጥቃት መባባስ በእጅጉ እንዳሳሰባቸው በጋራ ባወጡት መግለጫ አሳውቀዋል። የቅርብ ጊዜው የሰብለ ንጉሴና የጽጌረዳ ግርማይ ጉዳይ ሁሉንም በእጅጉ ካሳዘኑ በርካታ የሰብአዊ ወንጀሎች መካከል የሚጠቀሱ ሆነዋል። ከጊዜ ወደ ጊዜ ጾታን መሰረት ያደረጉ ጥቃቶች በሁሉም የሀገሪቱ ክፍሎች እየበዙ መምጣታቸውን አስገንዝበዋል። ከላይ የተዘረዘሩት ማህበራትና የሰብአዊ መብት ተሟጋች ተቋማት ፍትህ ሚኒስቴር የነሰብለ ንጉሴና የጽጌረዳ ግርማይ የክስ ሂደት በአግባቡ እንዲካሄድ ጉዳዩን በመመርመር ፍትህን እንዲያረጋግጥም አሳስበዋል። የኢትዮጵያ መንግስት የእንደዚህ አይነት ጥቃቶች መበራከትን ከግምት ውስጥ በማስገባት ጾታን መሰረት ያደረገም ጥቃቶች ህግጋቶችን በአስቸኳይ እንዲያስተካክልም አሳስበዋል። የኢትዮጵያ ዜጎች ሁሉ እነዚህን የጥቃት ድርጊቶች እንዲያወግዙም ጥሪ አቅርበዋል። ሁሉም የሲቪል ማህበረሰብ ድርጅቶችና ሚዲያዎች መሰል ድርጊቶችን እንዲያወግዙና ለተጎጂዎች ድምፅ እንዲሆኑ አሳስበዋል ሲል የዘገበው ኢትዮ መረጃ ኒውስ ነው። በግዳን ወረዳ ላለፉት 3 ወራት ወታደራዊ ስልጠና ሲወስዱ የቆዩ የአማራ ህዝባዊ ኃይል አባላት ፋኖች ተመርቀዋል። በግዳን ወረዳም ላለፉት 3 ወራት ወታደራዊ ስልጠና ሲወስዱ የቆዩ የአማራ ህዝባዊ ኃይል አባላት ፋኖች መመረቃቸው ተገልጿል። አሸባሪውና ወራሪውን የትግራይ ወራሪ ቡድንን ለማጥፋትና ሁሉንም ግዳጆች ለመወጣት ለ3 ወራት የሰለጠኑ ፋኖች ናቸው የተመረቁት። አንድነታችን ሊያፈርሱ የሚጥሩ የውስጥና የውጭ ባንዳዎች ያለ እንቅልፍ ሊበትኑን እንደሚሰሩ በመረዳት ቀድሞ በመለየት ጠላቶቻችን ለመፋለምና ለማጥፋት በተለያዩ ህዝባዊና መንግስታዊ አደረጃጀቶች በመሰባሰብ እንደ እሳት የሚፋጅ ክንዳችንን ማሳየትና ማንሳትና ጠላትን አይቀጡ ቅጣት መቅጣት የምንችል የቁርጥ ቀን ልጆች ነን ሲሉ ሰልጣኞቹ ገልጸዋል።
ስለሆነም ለሀገር አንድነት ከሚነሱና ከሚታገሉት ውስጥ አንዱና ዋነኛው የአማራ ፋኖ ሲሆን ሀገር በጭንቅ ስትሆን ጠላት እጁን ሲሰነዝር ፋኖም ተሰማራ ብሎም የሚነሳው ጀግናም የአማራ ሕዝብ ልጆች መሆናቸውን ጠቅሰዋል። የትግራይ ወራሪ ኃይል አካባቢያችን ወሮም በነበረበት ወቅትም የግዳን ልጆች በጠላት ቀጠና ውስጥ ሆነው በመሰባሰብ በምልስ መከላከያ ሰራዊት አሰልጣኝነት የግዳን ፋኖ ወጣቶችን ወደ ስልጠና በመግባት ፋኖነትን በተግባር ከጀግናው የሚሊሻ ኃይል ጋር በመሆን በ3 ቀን ውጊያም ጀግንነታችን አስመስክረናል ነው ያሉት። ግዳን ለትግራይ ክልል ቅርብ በመሆኑ ከአሁን ቀደም የደረሰባቸው ጥቃት በድጋሚ እንዳይፈጸም መላው የወረዳው ሕዝብ ጠላትን ለመፋለምና አማራነቱን ለማስመስከር በተጠንቀቅ ላይ መሆኑም ተገልጿል። በቀጣይም ከወረዳው መንግስትና የጸጥታ ኃይሎች ጋር በመቀናጀት ለአማራና ለኢትዮጵያ ሕዝቦች ሰላምን ለማረጋገጥና በሀገራችን በሚከናወኑ ልማቶች ግንባር ቀደም ተዋናይ በመሆን እንደሚሰሩ ነው የተገለጸው። ምርቃቱ ላይ የተገኙት አርበኛ መንግስቱ ወልደስላሴ በበኩላቸው የአማራ ሕዝብ የተጋረጠበትን ፈተና በመወጣት ራሱን መጠበቅ ይችል ዘንድ አሁንም አንድነታችን ማሳደግ፣ መደራጀትና መሰልጠን ያስፈልጋል ነው ያሉት። ሆኖም ግን ፋኖ ጦርነት እስኪመጣ አይጠብቅም። በጦርነት ጊዜ ተዋጊ፣ በሰላም ጊዜ የደካማ ቤቶችን የሚጠግንና የአርሶ አደሩን ምርት የሚሰበስብ የህዝብ አገልጋይ መሆን ይጠበቅበታልም ብለዋል። የግዳን ወረዳ ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ጌትነት ታደሰም ስልጠናውን ለሰጡ አሰልጣኞች ምስጋና አቅርበው ወራሪውን ቡድን ከመደምሰስ ጀምሮ ጀግንነት እንጂ ፍርሃት የማይታይበት የሙጃ ወጣት ከጸጥታ ኃይሉ ጋር በመሆን ከፍተኛ መስዋዕትነት ከፍሏል ሲሉ ምስክርነታቸውን ሰጥተዋል። ወረዳውን ከሌሎች አካባቢዎች ለየት የሚያደርገውም በጠላት ቀጠና ውስጥ ሆኖ እምቢ አልገዛም በማለት በጠላት ላይ ከፍተኛ ኪሳራ ማድረሱ ነው። ተመራቂ ወጣቶችም በቀጣይ ከጸጥታ አካሉ ጋር በመሆን አካባቢያችን የማናስደፍር መሆኑን አረጋግጣለሁ ሲሉ የተናገሩት ደግሞ የግዳን ወረዳም የሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ንጉሴ አባው ናቸው። በአጠቃላይ ምርቃቱ ሳቢና ማራኪ በሆነ መልኩም እንዲጠናቀቅ ከ200 ሺህ በላይ በመለገስ አልባሳቶችና ሌሎች ወጪዎችን እንዲሸፍኑ የተባበሯቸውን በማመስገን የተለያዩ ሽልማቶችን በመስጠትና ባለ 4 ነጥብ የአቋም መግለጫ በማውጣት ዝግጅቱ ተጠናቋል። የግዳን ወረዳ ኮሚኒኬሽን እንደዘገበው በህልውና ዘመቻው ለተሳተፉና መስዋዕትነት ለከፈሉ አካላት በተሰጠው የእውቅናና የምስጋና መርሃ ግብር መሳተፍ ሲገባን ተለይተን ቀርተናል ሲሉም ከምዕራብ አርማጭሆ ወረዳም የቆሰሉ ሚሊሾች ቅሬታ አቀረቡ። ነዋሪነታቸው በምዕራብ ጎንደር ዞን አስተዳደር ምዕራብ አርማጭሆ ወረዳም የሆኑት በርካታ ሚሊሾች ወደ ደቡብ ጎንደር ዞን አመድበር አቅንተው የሚሊሻ ስልጠና በመውሰድ አሸባሪውና ወራሪውን ትህነግ ለመመከትና ለመደምሰስ በተለያዩ አውደ ውጊያዎች መሳተፋቸውን አውስተዋል። ከቆሰሉ በኋላም በባህር ዳር ፈለገ ሕይወት ሆስፒታል ታክመው ማገገማቸውን ተከትሎም ቤተሰባቸው ወዳሉበት ምዕራብ አርማጭሆ አቅንተዋል። ይሁን እንጂ ቤተሰቦቻቸውም ሆኑ ሚሊሾች ተገቢ እውቅናና ድጋፍ ስላልተደረገላቸው በከፍተኛ የኑሮ ምስቅልቅል ውስጥ መሆናቸውን ገልጸዋል። የምዕራብ አርማጭሆ ወረዳ ሚሊሻ ጽሕፈት ቤትን፣ አስተዳደር ጸጥታና ሌሎችንም ተቋማት በተደጋጋሚ ብንጠይቅም ተገቢ ምላሽ አላገኘንም የሚሉት ስለ ሀገርና ስለ ወገን ሲሉም በተጋድሎ ወቅት የቆሰሉ ሚሊሾች ናቸው። ይባስ ብሎም በምዕራብ ጎንደር ዞን አስተዳደር ድጋፍና እውቅና እሰጣለሁ በሚል የካቲት 1 ቀን 2014 ዓ.ም በተዘጋጀው መድረክ ከምዕራብ አርማጭሆ ወረዳም ከ10 የማይበልጡት ብቻም ለይቶ ማሳተፉም የመለያ መስፈርቱም ግልጽ ስላልሆነ ቅሬታ ፈጥሮብናል ነው ያሉት። የካቲት 1 ቀን 2014 ዓ.ም ለአቤቱታም ወደ ምዕራብ አርማጭሆ ወረዳም መስተዳደር ማቅናታቸውንም አስታውቀዋል። አማራ ሚዲያ ማዕከል ያነጋገራቸው የምዕራብ አርማጭሆ ወረዳ የአስተዳደርና ጸጥታ ዘርፍ ኃላፊ አቶ አብራራው ተስፋ በበኩላቸው ቅሬታው የደረሳቸው መሆኑን አረጋግጠዋል። የሕክምና ማስረጃቸውን በማየት ራሱ ዞኑ ለይቶ ለተሳታፊዎች ጥሪ ማቅረቡን የገለጹት አቶ አብራራው ለቀሩት በቅርቡ እንደ ወረዳ በምናዘጋጀው የድጎማም የእውቅናና የምስጋና ፕሮግራም ላይ ለማሳተፍ እየሰራ ነው ብለዋል። ካለፈው ዓመት ጀምሮም አሸባሪውና ወራሪው የትህነግ ኃይል እንዲሁም ጽንፈኛ የቅማንት ቡድን በሀገራችን በክልላችን ብሎም በዞናችን ለመፈጸም ያቀደውን እኩይ ተግባር በመመከትና በመደምሰስ በተደረገው የህልውና ዘመቻና ሕግ ማስከበር ተግባር ለተሳተፉ አካላት የእውቅናና የምስጋና ፕሮግራም መዘጋጀቱንም የምዕራብ ጎንደር ዞን ኮሚኒኬሽን ዘገባ አመልክቷል። በዕለቱም የዞን የወረዳና የከተማ አስተዳደሮች ከፍተኛ አመራሮች፣ የ92ኛ ክፍለ ጦር መካናይዝድ የመከላከያ ሰራዊትና የአባይ ክፍለ ጦር የአማራ ልዩ ኃይል ከፍተኛ አመራሮችና በየግንባሮቹ ጉዳት የደረሰባቸው ወገኖች ቤተሰቦችና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል ተብሏል። ከቅሬታ አቅራቢ የቆሰሉ ሚሊሾችና ከምዕራብ አርማጭሆ ወረዳ አስተዳደር ጸጥታ ዘርፍ ኃላፊ ከአቶ አብራራው ተስፋ ጋር አሚማ ያደረገውን ቆይታም በዩቲዩብ አድራሻው መከታተል ይቻላል። በመርጦ ለማርያም ከተማ በፋኖች ላይ ትጥቅ የማስፈታት ሙከራ እየተደረገባቸው መሆኑንና በመንግስት አካላት ጫናም እየደረሰባቸው እንደሆነ ተነግሯል። የአማራ ህዝባዊ ኃይል ፋኖ ጦርነቱን በመመከትና የተለያዩ ጀብዶች በመስራት አይተኬ ሚና እየወሰደም እየወሰደ ያለም መሆኑም ተገልጿል። ይሁን እንጂም ይህ የአማራ ህዝባዊ ኃይል ፋኖ በክልላችን በተለያዩ ዞኖች፣ ወረዳዎች በወንድሞቻችን አሰልጣኝነትና አጋዥነት እየተደራጀንም ሀገሩን ከወራሪ ኃይል እየታደገ እየተደራጀም እየሰለጠነም አቅሙን በማጠናከር ከዚህም በላይ የሀገሪቱን ነጻነት የህዝብን ደህንነት በማስጠበቅ በሚሰራ ሰዓት በተለያዩ ወረዳዎችና በዞኖች ወታደሮች የተለያየ ጥቃትና እንግልት እየደረሰበት መሆኑ ተገልጿል። በመርጦ ለማርያም ከተማ ረዳት ሳጅን ሱባለው ሞገስና አስር አለቃ ውበቱ ጌቴ ወጣቶችን በማደራጀትና በማሰልጠን ጥሩ ስራ እየሰሩ ቢሆንም ይህ የአማራ መደራጀት አንድ መሆን ያልተዋጠላቸው የመንግስት አካላት ትጥቅ የማስፈታት ስራ እየሰሩ ነውም ተብሏል። በመቀጠልም የአየር ወለድ አባል የነበረው አስር አለቃ ውበቱ ጌቴም በትግራይ ክልል በነበረው የህግ ማስከበር አራት ክላሽና አንድ ኋላ ቀር መሳሪያ በማድረግ የጠላት ኃይልን የደመሰሰ ጓድ ነው። በመሆኑም በመቁሰሉ ምክንያት ከሰራዊቱ በቦርድ ምክንያት ሊሰናበት የቻለም ከዛም ወደ ትውልድ አካባቢው በመምጣት ሀገራችን የተደቀነባትን አደጋ ለመቀልበስ በሚደረገው ትግል ወጣቱን በማደራጀት ወታደራዊ ስልጠና በመስጠት ወጣቱ የሚጠበቅበትን እንዲወጣ ለማድረግ የበኩሉን እየተወጣ ያለ ነው። አሁንም በተለያዩ ወረዳዎች በመዘዋወር ወጣቱን እያሰለጠነ ባለበት ሰዓት የማስፈራሪያና የግድያ ሙከራም ለቤተሰብ ሽምግልና በመላክ እናስራለን፣ ማንገራገሪያና ማስፈራሪያ እየደረሰበት ነው ሲሉ አክለዋል። ከጉዳዩ ጋር በተያያዘም የከተማው አስተዳደር ፖሊስ መምሪያ ኃላፊ የሆኑት ኢንስፔክተር ወንዱ በላይ ለአሻራ ሚዲያ እንደገለጹት ከአንድ ግለሰብ ጋር የተፈጠረ ችግር እንጂ በፋኖ ላይ ትጥቅ የማስፈታትም ሆነ ስልጠና የመከልከል ጉዳይ አይደለም ብለዋል። አክለውም የተፈጠረውን አለመግባባት ከህዝባዊ ኃይሉ ከፍተኛ አመራሮች ጋር እየተነጋገሩበት መሆናቸውን ገልጸዋል። በመጨረሻም ጥቆማ የሰጡት የፋኖ አባላት እንደገለጹት ዓላማችን ስልጣን ሳይሆን የትኛውን ፈተና ቢገጥመን እሱን ተቋቁመን የአማራ ህይወት መታደግ፣ የአማራ ከገባበት የህልውና ፈተና ነፃ ማውጣት ነው ብለዋል ሲል አሻራ ሚዲያ ነው የዘገበው። የአማራ ፋኖ በቋራም የተሳካ ምክክር መድረክና የልምድ ልውውጥ ማካሄዱ ተገለጸ። መድረኩ ሻለቃ ደረጀ በላይ፣ ሻለቃ ሸርብ፣ ፋኖ አሸሹም፣ ፋኖ ሙላት አድኖን ወይም የፈራይ መለስን እንዲሁም ከጎንደር፣ ከባህር ዳር፣ ከጃዊ የመጡ የአማራ ህዝባዊ ኃይል ፋኖ አባላትን ጨምሮም ከተለያዩ አካባቢዎች በርካታ ቁጥር ያላቸው የአማራ ህዝባዊ ኃይል ፋኖች ቋራ ገለጉ ከተማ ላይ የካቲት 1 ቀን 2014 በተካሄደው የምክክር መድረክ መገኘታቸውን ከስፍራው ለአማራ ሚዲያ ማዕከል የደረሰው መረጃ አመልክቷል። ገመቹ የተባሉም የጉሙዝ ልዩ ኃይል አመራርም በመድረኩ ተገኝተው ንግግር ማድረጋቸው ተገልጿል። በትንሹ ከ500 በላይ ፋኖችና ተሳታፊዎች የተገኙበትና የካቲት 1 ቀን 2014 ዓ.ም ከቀኑ 6 ሰዓት እስከ 11 ሰዓት በተካሄደው የምክክር መድረክ ላይ ተጋባዥ የፋኖ አመራሮችና አባላት ንግግር አድርገዋል። በምክክሩ ከተነሱት አበይት ጉዳዮች መካከልም የአማራ ህዝባዊ ኃይል ፋኖ በካምፕ ተደራጅቶ በአንድ እዝ ስለሚመራበት ጉዳይ፣ የአማራ ህዝብ እንደ ህዝብ ሳይከፋፈል አንድ ሆኖ ስለሚታገልበት ሁኔታም፣ ባለሀብቱም ሆነ ህዝቡ ለፋኖ ድጋፍ በሚያደርግበት ጉዳይ፣ ህገወጥ ጥይት ተኩስን ለማስቆም፣ የአማራውን መገደልና መፈናቀል ለማስቆም እንደ ፋኖ ስለሚጠበቁ ጉዳዮች፣ የልምምድ ልውውጥ ማድረግን በተመለከቱና ሌሎች አጀንዳዎችም ተነስተው ምክክር ተደርጎባቸዋል ነው የተባለው። በመጨረሻም የጀግናው የአጼ ቴዎድሮስ የትውልድ አካባቢ የቋራ ገለጉ ነዋሪዎች በፍቅር ከተቀበሏቸው ፋኖች ጋር ያደረጉትን የተሳካ ምክክር በሰላም አጠናቀዋል። በባህር ዳር ሰባት ዓመት ማረሚያ ቤት በእስር ላይ በሚገኙ የጦር መኮንኖች መዝገብ ላይ ይሰጣል የተባለው ብይን ለየካቲት 3 ቀን ተቀጥሯል። በሰኔ 15ቱ የባለስልጣናት ግድያ ተጠርጥረው በእስር ላይ የሚገኙ የጦር መኮንኖች የአማራ ልዩ ኃይል አባላትና የአዴኃን የውጭ ጉዳይ ኃላፊ አቶ ስለሺ ከበደም ጥር 30 ቀን 2014 ይሰጣል የተባለውን አጠቃላይ ብይን ለመከታተል በችሎት ተገኝተዋል። ይሁን እንጂ ከወትሮ በተለየ መልኩ በርካታ የባህር ዳር ከተማ ወጣቶችና ሌሎች የህብረተሰብ ክፍሎች የመጨረሻውን የፍትህ ሂደት ለመከታተል ወደ ፍርድ ቤት አዳራሽ ቢያቀኑም እንዲገቡ አልተፈቀደም ተብሏል። ከወትሮው በተለየ መልኩ ተከሳሾችን በከፍተኛ አጀብ ወደ ችሎት እንዲገቡ ከተደረገ በኋላ በአጭር ጊዜ ውስጥ ዳኞች ገብተው ጉዳዩ ታይቷል። የተወሰነ የጽሁፍ ስራ ስለቀረው ነው በማለት ለፊታችን ሐሙስ የካቲት 3 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጠው መውጣታቸውም ተገልጿል። ተከሳሾች ከችሎት ሲወጡም ወዲያውኑ መኪና ውስጥ በማስገባት ወደ ሰባት ዓመት ማረሚያ ቤት የመለሷቸው ሲሆን በየመንገድ ዳር ብዙ ችሎት ለመታደም ወጥተው ያልተሳካላቸው ሰዎች ይታዩ እንደነበር ለአማራ ሚዲያ ማዕከል የደረሰው መረጃ አመልክቷል። በባህር ዳር ከተማም የክልሉ ጠቅላይ ፍርድ ቤት አካባቢም ከፍተኛ ቁጥር ያላቸው የታጠቁ የጸጥታ አካላት ተሰማርተው እንደነበርም ታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት ወይዘሮ አዳነች አቤቤም የፊታችን አርብ የካቲት 4 ቀን በጽርሐ መንበረ ፓትርያርክ ተገኝቶ ማብራሪያ እንዲሰጡም የሚጠይቅ ግልጽ ደብዳቤ ጽፏል። ቅዱስ ሲኖዶስ በደብዳቤም ጥር 1 ቀን 2014 ዓ.ም በመስቀል አደባባይ የተከናወነው ሁነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ያስቆጣ ድርጊት በመሆኑ በጉዳዩ ዙሪያ ከቅዱስ ሲኖዶስ ጋር ለመወያየት አርብ የካቲት 4 ቀን 2014 ዓ.ም ከረፋዱ 4 ሰዓት በጽርሐ መንበረ ፓትርያርክ እንዲገኙ ሲል ጥሪ አቅርቧል። የሩሲያ ኦርቶዶክስ ቤተክርስቲያን በተለያዩ የአፍሪካ ክፍሎች በተለይም ደግሞ በኢትዮጵያ በስደትና በመከራ ላይ ያሉ ክርስቲያኖችን ለመደገፍና ለመርዳት ዝግጁ መሆኗን ገልጻለች። ሊቀ ጳጳስ ሂላሪዮን የሞስኮ መንበረ ፓትርያርክ የውጭ ግንኙነት ኃላፊም እንደገለጹት አፍሪካ የክርስቲያኖች የስደት ዋነኛ ማዕከል ሆናለች ያሉ ሲሆን አያይዘውም በአፍሪካ አህጉር ውስጥ ያሉ በርካታ ሀገራት አሳዛኝ ሁኔታም የገጠማቸው መሆኑን እንዲሁም የክርስቲያን ሀገር በሆኑት እንደ ኢትዮጵያ ባሉ ሀገራት ክርስቲያኖችን ለስደት መዳረጋቸውንም ገልጸዋል። ሜትሮፖሊታን ሂላሪዮን ከአፍሪካ ክርስቲያን አብያተ ክርስቲያናት በተለይም ደግሞ በኮፕቲክ እንዲሁም ከኢትዮጵያ አብያተ ክርስቲያን ጋር በመተባበር በአፍሪካ ላሉ ክርስቲያኖች ድጋፍ እያደረገ መሆኑንም ጠቁመው በቀጣይም በኢትዮጵያና በመላው አፍሪካ ያሉ ክርስቲያኖችን ለመርዳት ቤተ ክርስቲያናቸው ዝግጁ መሆኗን ተናግረዋል ሲል የዘገበው ተዋሕዶ ሚዲያ ማዕከል ተሚማ ነው። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን የዕለቱ ዜናዎች እኒህን ይመስላሉ። ዕለታዊ ዜናዎችን ወደ እናንተ ያደረስኩት አባይ ዘውዱ ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም ይሁን።